በኢትዮጵያ እየተደረገ ያለው ልባችንን ነካን። እየመጣ ያለው አንድነት እኛም እንደ ዲያስፖራ ሌሎችንም ጨምረን ልናስተባብር በአንድ ላይ ተባብረን ተነስተናል። የሀገራችን ጉዳይ የወንጌላውያን አብያተ ክርስቲያናት ስብሰባ ጠቅላይ ሚኒስትሩ እያደረጉ ያሉት ልባችንን ነክቶናል። ሐሳቡን እንደግፋለን። በዚያ በአንድነት ውስጥ ገብተን የሚቻለንን ነገር ሁሉ እናደርጋለን። በኢትዮጵያ ውስጥም ያለን ውጭም ያለን በአንድ ላይ ቆመን የኢየሱስ ክርስቶስን ወንጌል እንሰብካለን።
የሀገራችን ጉዳይ የወንጌላውያን አብያተ ክርስቲያናት ስብሰባ ጠቅላይ ሚኒስትሩ እያደረጉ ያሉት እኛ ልባችንን ነክቶናል። ሐሳቡን እንደግፋለን። በዛ አንድነት ውስጥ ገብተን የሚያስችለንን የምንችለውን ሁሉ እናደርጋለን። ለኢትዮጵያ ውጭም ያለን ውስጥም ያለን አንድ ላይ ቆመን የክርስቶስ ኢየሱስን ወንጌል እንሰብካለን። ሐሳቡ ለክርስቶስ ኢየሱስ ወንጌል ነው። ያን ደግሞ በሰሜን አሜሪካ አሁን በዛሬው ቀን ከካናዳ፣ ከእንግሊዝ representative አሉ እዚህ። ይህንን ነገር በሚገባ ተነጋግረንበት እግዚአብሔር አነሳስቶን ይህንን ጀምረናል እና ስለዚህ እንግዲህ ወዲህ እኛ ውጭ ያለን ዲያስፖራ we are Ethiopians፣ እንደ ኢትዮጵያውያን እናገለግላለን፣ እንናገራለን፣ አንድነቱንም በምድራችን ላይ እናውጃለን፣ አንድ ሆነን እናገለግላለን። እና ስለዚህ ያ ማለት ግን ያው እንደ understanding ኡ unity in diversity እና በልዩነታችንን ይዘን ነገር ግን በአንድነት በምድራችን ላይ የክርስቶስ ኢየሱስን ወንጌል ለመስራት ተነስተናል።
በሀገራችን ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ በጎ ሀሳብ አነሳሽነት የተጀመረው የአንድነትና አብሮ የመስራት መንፈስ ወደ ዲያስፖራ ወገኖች በመዝለቅ ዛሬ በሀገረ አሜሪካን International Ethiopian Pastors Congress ስብሰባ ላይ በመወያየት ዲያስፖራው በአንድ ጥላ ስር የሚሰማሩበትን ሁኔታ እንደፈጠሩ በአንድ ድምፅ ተናግረዋል። ፓስተር አበራ ሀብቴ፣ ፓስተር ዳንኤል መኮንን፣ ፓስተር አምፍሬ አሊጋዝ፣ ፕሮፌሰር ባደግ በቀለ፣ ፓስተር ዘለቀ አለሙ፣ ፓስተር ስለሺ ክንፈ፣ ፓስተር ሰይፉ ከበደ፣ ቄስ ቶሎሳ ጉዲና፣ ፓስተር ተስፋዬ ዘለቀ፣ ፓስተር መልኬ ነጋሽ፣ ፓስተር በለጡ ሀብቴ አንድ ላይ በመሆን በኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ አነሳሽነት የተጀመረውን የአንድነት ጉዞ እንደሚቀላቀሉና እንደሚደግፉት ተናግረዋል።
ይህን ስብሰባ በሚካሄድበት ጊዜ አንድ አስገራሚ ዜና ወደኛ ደርሶ አንዳንድ ሪፖርቶችን መስማት ችለናል እና በዚህ በሰማነውም ነገር በክቡር ጠቅላይ ሚኒስትሩ ሰብሳቢነትና መሪነት evangelical church ኦችን በአንድነት ለማሰባሰብና አንድ ሆነው ወደፊት የሚራመዱበትን መንገድ ለመተለምና መንገዱን ለመክፈት በቂ ውይይት እንደተደረገ ሰምተን እዚህ ደግሞ ያለው ዲያስፖራ በዚሁ ተሳታፊ እንዲሆን ይህንን ስብሰባ ለመካፈል የመጡ ፓስተሮችና የቤተ ክርስቲያን መሪዎች በአንድ ሀሳብ በአንድ ልብ እነሱ ተባባሪ ሆነው በተለያየ ስፍራ የሚገኙትንም ዲያስፖራዎች በማስተባበርና አንድ በማድረግ በዚሁ ደግሞ በተተለመው መንገድ ውስጥ ገብተን እንድንጓዝ ተስማምተናል። ስለዚህ ይህ እጅግ አስደሳች ነገር ነው። አንድነት፣ ፍቅር፣ መዋሃድ ከእግዚአብሔር ነው። መለያየት ግን ከእግዚአብሔር አይደለም። ስለዚህ በዚህ የአንድነት አካሄድና በዚህም ደግሞ አሁን በተደረገው ጥሪ በዚህ ያሉ ዲያስፖራ በጠቅላላ በዓለም ዙሪያ የሚገኙ ለማስተባበር አንድ ለማድረግ ወደዚህም ህብረት እንዲገቡ ለማድረግ እቅድ አውጥተናል። ለዚህም ደግሞ የተሳካልን እንዲሆን እንድትጸልዩልን አጥብቀን እንጠይቃችኋለን።
በዘንድሮው International Ethiopian Pastors Congress ስብሰባ ላይ የተገኙ በአሜሪካ፣ በካናዳ እንዲሁም በእንግሊዝ የሚያገለግሉ ፓስተሮች ተሻግሮ ማሻገር በሚል መሪ ቃል ስብሰባቸውን ያደረጉ ሲሆን፣ በስብሰባውም ወቅት የጌታ መንፈስ ይህንን ሐሳብ እንደሰጣቸው በመናገር በመላው ዓለም ያሉ ዲያስፖራዎች በሙሉ በዚህ ሐሳብ እንዲሳተፉ ጥሪ አቅርበዋል።
በዚህ በ Pastors Congress ተገኝቼ ኢንግላንድን እና ደግሞ ከዛም አልፎ አውሮፓን ወክለን ይሄንን የምስራች ለማድረስ እግዚአብሔር እድል ስለሰጠኝ በጣም ጌታን አመሰግናለሁ። ቅድም ወገኖች ሲሉ እንደነበረው ይሄ መነሳሳት በእኛ ልብ ውስጥ የእግዚአብሔር መንፈስ ብድግ ያደረገው እዛ የሆነውን ስለሰማን፣ እዛ የተደረገውን ስላየን ነውና ዳያስፖራው ደግሞ በወደፊቱ በሚመሰረተው በዚህ በኮንግረስ ለ North America ብቻ አይደለም፣ በአጠቃላይ globally የራሱ ስራ ስለሚኖረው በዚህ በእንቅስቃሴ ውስጥ የዳያስፖራውም ድርሻ ምን እንደሆነ የምናይበት፣ ለወደፊት አብረን የምንሰራበትን በር እግዚአብሔር ስለከፈተ በጣም ደስ ብሎናልና የእስራኤል አምላክ እግዚአብሔር ይባርካችሁ። ዳያስፖራው በወደፊቱ የእግዚአብሔር ስራ ውስጥ የሚሰራው ስራ ስላለ እኛም በዚህ ደግሞ በታሪክ አጋጣሚ እግዚአብሔር እድል ስለሰጠን፣ እድል ፈንታ ስለሆነን ጌታ እናመሰግናለን። አብረን የወደፊቱን የእግዚአብሔርን ስራ እንሰራለን።
ሁላችንም እንደምናውቀው በሀገራችን በኢትዮጵያ የወንጌላውያን አማኞችን በአንድ ጥላ ስር የሚያሰባስብ council ተመርጦ ላለፉት 9 ወራት ሲሰራ እንደነበረ ብዙዎቻችን እናውቃለን። ይህ council ስራውን ጨርሶ አሁን ወደ ሌላ dimension ውስጥ እየገባን ያለንበት ወቅት ነው። እኛስ በዚህ በዳያስፖራ ያለን አገልጋዮች፣ ቤተክርስቲያኖች ድርሻችን ምንድን ነው በሚል ጥቂት ከተወያየን በኋላ ከዚህ በኋላ በማቀርብላችሁ አገልጋዮች አማካኝነት የምንሰማው መልእክት አለ። እሱም በመስማት እግዚአብሔርን እያመሰገንን ለሀገራችን ለኢትዮጵያ ሰላምና ደስታ ሁላችንም የምንችለውን በማድረግ በዚህ እንድንዘረጋ ጥሪያችንን እናቀርባለን። ኤልሻዳይ ቴሌቪዥን ኔትወርክ እንደዚህ አይነት ፕሮግራሞችን ወደፊትም ይዞላችሁ ይቀርባል። ወገኖች ሆይ፣ እግዚአብሔርን እየለመንነው ያለንበት ወቅት ነው። ኢትዮጵያ የምትሻገርበት ዘመን ላይ ደርሰናል። ክብር ምስጋና ለእግዚአብሔር ለአባታችን ይሁን። በጣም የሚያስገርመው የዚህ አመት የዚህ የ Pastors Congress ርዕስ ተሻግሮ ማሻገር የሚል ነው። በጣም በሚገርም አይነት ሁኔታ እየተሻገርን ያለንበት ወቅት ስለሆነ ከነዚህ አገልጋዮቻችን ከምንሰማው ነገር ተነስተን በመላው ዓለም የምንገኝ ዲያስፖራዎች በሙሉ በዚህ ታላቅ ሀሳብ ውስጥ እንድንሳተፍ ጥሪያችንን እናቀርባለን። ጌታ ኢየሱስ ይባርካችሁ።
እግዚአብሔር አምላካችን ስም የተባረከ ይሁን። እኔ ፓስተር ሀምፍሬ አሊጋዝ እባላለሁ። የ International Ethiopian Evangelical Church በዋሽንግተን ዲሲ የምትገኘዋ ዋና ፓስተር ነኝ። በዚህ በ Pastors Congress በየአመቱ እንሰበሰባለን። ነገር ግን በዚህ አመት ከተለያየ ስፍራ ነው የመጣነው። ሁልጊዜም እንደምንመጣው ማለት ነው። ብዙ ፓስተሮች፣ ብዙ ቤተክርስቲያኖችን የምንወክል ከተለያየ state ነው የተሰበሰብነው እና በዚህ አመት እግዚአብሔር አዲስ ነገር አደረገ። ይኸውም ጠቅላይ ሚኒስትራችን ዶክተር አብይ ባደረጉት ስራ ይህን ነገር ሲደርሰን እኛ ልባችን በጣም ስለተነካ በጸሎት ላይ ያለን ድንገት እኛም ደግሞ ወደ አንድነት የሚያመጣ የመንፈስ ቅዱስ አሰራር በመካከላችን ስለመጣ በአንድ ልብ በአንድ ሀሳብ ሆነን አንድነቱን ደግፈን ለአንድነት ቆመናል። ቢሆንም ግን ሌሎችም ደግሞ እዚህ ያልተገኙ ወገኖቻችን ስላሉ እነሱንም ደግሞ እንደዚሁ ቀስቅሰን ከዚህ በኋላ በዲያስፖራ የምንገኘው ኢትዮጵያኖች ምንም እንኳን ውጭ ሀገር ብንኖር ልባችን ያለው ኢትዮጵያ ነው። ደግሞ ኢትዮጵያ የማይመላለስ፣ ኢትዮጵያ ውስጥ አገልግሎት የሌለው በአንድም በሌላ ማንም ሰው የለም። ስለዚህ ሁላችንም ተሰባስበን በአንድ ልብ በአንድ ሀሳብ ሆነን ከዚህ በኢትዮጵያ ከሚደረገው ህብረት ጋር አብረን መሳተፍ እንፈልጋለን። እግዚአብሔር ይባርካችሁ።